በመጀመሪያ ደረጃ የኢትዮጵያን ሕዝብ በሙሉ እንኳን ለዚህ አዲስ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና እና የብልጽግና እንዲሆን በጤና ጥበቃ ሚኒስቴር እና በራሴ ስም እመኛለሁ። በ2008 ያው በ2007 መጨረሻ ላይ የደረስንበትን የጤናው ዘርፍ ልማት ውጤቶችን ያየንበት፣ እንደዚሁም ደግሞ በዓለም አቀፍ ደረጃ የተያዘውን የምዕተ ዓመቱን የልማት ግብ ውጤቶች ያየንበት ነው። ስለዚህ በሁለቱም ደረጃ ስንሄድ በ2007 መጨረሻ ላይ እነኚህ ግቦች በሀገር ደረጃም በዓለም አቀፍ ደረጃም ካሳኩ ሀገሮች ውስጥ ግንባር ቀደም ሁና ያለፈች ሀገር መሆኗን ደግሞ 2008 እና ከሱ የሚቀጥለው 5 ዓመት ምን ይሁን ተብሎ ለየት ያለ እቅድ የተዘጋጀበት ዓመትና ይህንን እቅድ ለስራ ኃይሉም ለሕዝብም በማስተዋወቅ ጭምር ወደ ስራ የተገባበት ነው። ይሄ ሲባል አራት ታላላቅ አጀንዳዎችን የያዘ ነው። አንደኛው የፍትሃዊ እና ጥራት ያለው የጤና አገልግሎትን ለህብረተሰቡ ማዳረስ የሚለው አንዱ ሲሆን፣ ሁለተኛው ደግሞ የወረዳ transformation፣ ወረዳን transform የማድረግ። ይሄ እንግዲህ ወረዳን transform ከማድረግ አኳያ የሚታይ ሂደት አለ። ሌላው ሩህሩህ፣ ለተገልጋዩ አክብሮት ያለው፣ የሙያ ስነ ምግባርን ጠብቆ የሚሰራ የጤና ባለሙያን የማፍራት ስራ ነው። ይሄ አንዱ ትልቁ ስራ ተደርጎ የተወሰደ ነው። ሌላኛው እንደዚሁ የጤና ንቃተ ህሊናው የዳበረ ህብረተሰብን ለመፍጠር የሚያስችልና እንደዚሁ በየደረጃው ያለው አካል የጤና መረጃ ኑሮት እየወሰነ ለውጥ ለለውጥ የሚሰራ አካል እንዲሆን አድርጎ የመፍጠር ሁኔታ አለ። ይህንን ወደ ስራ ለማስገባት አመራሮች እና ባለሙያዎች ስልጠና ተሰጥቶ የተጀመረበት እንቅስቃሴ ውስጥ የገባንበት 2008 ነው ብለን እንወስዳለን። የተሻሉ ነገሮችን በዚህ ዓመት ላይ ማስመዝገብ የተቻለበት ሁኔታ አለ። አሁን ለምሳሌ እናቶችን ሞት ከወሊድና ከእርግዝና ጋር ተያይዞ የሚደርሰውን ሞት ለመከላከል አንዱ ትልቁ የ institutional delivery ወይም ደግሞ በጤና ተቋም ውስጥ የመውለድ ደረጃን መጨመር ነው አንዱ ትልቁ ስራ። ይሄ ቁጥር ከነበረበት ወደ የዛሬ ዓመት ላይ እንኳን ብንወስድ 60% ምናምን አካባቢ የነበረበት ነው። እሱም አድጎ ነው። አሁን ግን በዚህ ዓመት ላይ ከ72% በላይ የጤና ተቋም ወሊድ የጨመረበት ሁኔታ ላይ ደርሰናል። ከዛ ባሻገር ደግሞ የኤችአይቪ ኤድስ ጋር ተያይዞ ከእናት ወደ ልጅ የሚተላለፈው የኤችአይቪ ኤድስ የዛሬ 4 ዓመት እና 3 ዓመት 16% አካባቢ ነው ከእናት ወደ ልጅ የመከላከል ስራው። አሁን ግን በደማቸው ውስጥ ኤችአይቪ ኤድስ በደማቸው ውስጥ ካሉ እናቶች ውስጥ 64% ወደ ጤና ተቋም መጥተው ተገቢውን የመከላከል ሕክምና፣ የመከላከያ መድኃኒት የሚወስዱ ሆኗል። ስለዚህ ይሄ አንድ ትልቅ ለውጥ ነው ብሎ መውሰድ ይቻላል። በሌላ በኩል እንግዲህ ዘንድሮ ላይ እንዳንድ ትልቅ እንትን የምናየው በደማቸው ውስጥ HIV ያለባቸው ዜጎች ቁጥር ወደ 380,670 የደረሰበት ሁኔታ ላይ እንደርሳለን። በምርመራም ተመርምሮ ራሳቸውን የሚያውቁ ሰዎች ቁጥርም እንደዚሁ ከ6 ሚሊየን በላይ ዜጎች ተመርምረው ራሳቸውን ማወቅ ችለዋል። ስለዚህ ይሄም አንዱ ትልቅ ስራና የትራንስፎርሜሽኑ አካል ነው ብለን መውሰድ እንችላለን። ዘንድሮ በጣም ከባድ ጉዳዮች ሀገራችን ጠብቃለች። እነኚህ ከባድ ጉዳዮች፣ ከባድ የጤና ቀውስ ያስከትላሉ የሚባሉ ጉዳዮች ኢትዮጵያ ውስጥ ተጠብቆ ነበረ። ኢትዮጵያ ውስጥ ብቻ አይደለም፣ ያው በዓለም ዙሪያ ላይ በተከሰተው ኤልኒኖና ላኒኖ ምክንያት እነኚህ ቀውሶች ይፈጠራሉ የሚል የታሰቡ ነገሮች ነበሩ። አንደኛው ተላላፊ በሽታዎች በከፍተኛ ደረጃ ይዛመታሉ። በዚህ ምክንያት ከፍተኛ የሆነ የጤና ቀውስ ይፈጠራል የሚል ነው። ሁለተኛው ያው በድርቅ ምክንያት የሚከሰተው ችግር ሰዎችን ይጎዳል የሚል ነበርና ይሄ እንግዲህ ከድርቅ ጋር ተያይዞ፣ ከረሃብ ጋር ተያይዞ ሊመጣ የሚችለውን የጤና ጉዳት ጭምር ማቆም የተቻለበት ሁኔታ ታይቷል ማለት ነው። በሌላ በኩል በሀገራችን ውስጥ ከዚህ ከድርቅ ጋር እና ከጎርፍ አደጋ ጋር ተያይዞ ሊመጣ የሚችለውን የወባ በሽታ ራሱ ብንወስደው እጅግ በጣም ከፍተኛ ስጋት የሚያሳድር ነበር። ይሄ እንግዲህ ያው ቀደም ሲል ሀገራችን ከ60 ሚሊየን በላይ አጎበሮችን ችግሩ ይደርሳል በሚባልባቸው ወይም ደግሞ ወባማ ለሆኑ አካባቢዎች በሙሉ ስታሰራጭ፣ በዚህ ዙሪያ ላይ ስታስተምር፣ የጤና ኤክስቴንሽን ፕሮግራማችን ትልቅ ስራ ሲሰራ ቆይቷል። ከዚህ ከአየር መዛባቱ ጋር ተያይዞ ሊመጣ የሚችለው ጉዳት እንደገና ልዩ ነገር ሊፈጥር ይችላል ከሚል መነሻ ተጨማሪ ወደ 30 ሚሊየን የአልጋ አጎበሮችን ለህብረተሰባችን ተገዝቶ በነፃ የተሰራጨበትና ህብረተሰቡ ግንዛቤ ኑሮት የወባ በሽታን እንዲከላከል ያደረግንበት አንዱ ከፍተኛ ጉዳት ሊመጣ የቻለበትን ሁኔታ ያስቆምንበት አካባቢ ነው። ሌላው ከድርቅ ጋር ተያይዞ አብዛኛውን ጊዜ በተለያዩ ሀገሮች ውስጥም በሀገራችን ውስጥም ሲከሰት የነበረው የሜኒንጃይትስ በሽታ ነው። ይሄ የማጅራት ገትር በሽታ የምንለው እጅግ በጣም በስፋት ህብረተሰቡን ያጠቃል የሚል ግምት ስለነበረ ሀገራችን ወደ 60 ሚሊየን ዜጎችን ነው በማጅራት ገትር በሽታ መከላከያ የክትባት ማስከተብ የተቻለው። ስለዚህ ይሄ አንዱ ጫና ያስከተለና ጫናውን ወይም ደግሞ ስጋቱን የቆረጥንበት መንገድ ነው ብሎ መውሰድ ይቻላል። ሌላኛው እንደዚሁ እንደዚህ ድርቅና የመሳሰሉ ሁኔታዎች በሚፈጠሩበት ጊዜ አንዱ የሚከሰት ችግር የኩፍኝ በሽታ መዛመት ነው። ይህንንም ለመከላከል ሀገራችን እጅግ በጣም ትልቅ ስራ ሰርታለች። ሌላኛው እንግዲህ ትልቁ ስጋት የነበረው እንግዲህ በድርቅም በጎርፍም ምክንያት የሚመጣው የአተት በሽታ ነው። አጣዳፊ ተቅማጥና ትውከት በሽታ ሊነሳ ይችላል፣ ይነሳል ነው፣ ሊነሳ ይችላል አይደለም፣ ይነሳል ከሚል መነሻ በአጠቃላይ በሀገር አቀፍ ደረጃ በሁሉም ክልሎች ቅድመ ዝግጅት እንዲደረግ ነው የተደረገውና እንደተባለው ከአለፈው ህዳር ወር ጀምሮ በተለያዩ አካባቢዎች በተለይም በኬንያ በኩል ባለው የድንበር ከተማችን ማለትም በሞያሌ እና በሶማሌ እና በኦሮሚያ ሞያሌ አካባቢ ላይ የአተት በሽታ ወደ ሀገራችን ገብቶ የጀመረበት ሁኔታ ነው። ከዛ በኋላ በደቡብም እንደዚሁ በኦሮሚያ መሀል አካባቢዎች ማለት ወደ እነ ባሌ አካባቢም ጭምር የዚህ በሽታ መከሰት ሁኔታ ተፈጥሯል። ስለዚህ ወዲያውኑ ይሄ በሽታ እንደተከሰተ በአጠቃላይ የመቆጣጠርና የመከላከልና የመቆጣጠር ስራውን ቅድመ ዝግጅቱ ስለነበረ ብዙ ጉዳት ሳይፈጥር በየቦታው ላይ ማቆም የተቻለበት ሁኔታ እንደነበረ የሚታወስ ነው። ይሄኛው 2008 የሁለተኛው እድገትና ትራንስፎርሜሽን እቅድ መጀመሪያ አመት እንደመሆኑ የተወሰኑ ስራዎች ተሰርተዋል። የሚቀጥሉት አመታት ግን በትራንስፎርሜሽን እቅዱ መሰረት ሙሉ በሙሉ ትግበራዎች የሚከናወኑበት፣ የተጀመሩ ስራዎች የሚቀጥሉበትና ህብረተሰባችን በተለያየ ደረጃ ላይ የሚያነሳቸው የጥያቄዎች በሁለት መልክ፣ አንደኛ የልማት የመሰረተ ልማት ጥያቄ ያለው በጤና ዙሪያ ላይ፣ እነሱ የመሰረተ ልማት ብቻ ሳይሆን መሰረተ ልማቱ የተቋቋመባቸው አካባቢዎች፣ ጤና ተቋሞች፣ ጤና ድርጅቶች ውስጥ መሟላት ያለባቸው ነገሮችና ጥራት ያለው ፍትሐዊ የሆነ አገልግሎት እንዲፈጠር ይጠብቃል። እነኚህ በሙሉ በተገቢው መልክ ተይዘው ተገቢውን ፍትሐዊ እና ጥራት ያለው አገልግሎት የመስጠት ሁኔታ ይመቻቻል። በሌላ በኩል ደግሞ እንደ አጀንዳ አድርገን ያነሳናቸው የትራንስፎርሜሽንንም እቅዳችንን እናሳካለን የሚል እምነት ነው ያለኝ። አመሰግናለሁ።